ሐሳብ። አሁን ዳዊት ስራ ትልቅ ነው ብሎ የስራውን ታላቅነት ሲያነጣ ይሄ ትልቅ ስራ እንዲሰራ፣ ይሄን ትልቅ ስራ እንድትሰራ መነሻና መሰረት የሆነው ጥልቅ ሐሳብ ነው። እግዚአብሔርን ያሸነፉ ይመስል እንዲህ የምትሉት ሁሉን የሚችል፣ ሰማይ ምድር የሚገለባብጥ፣ በቃሉ የፈጠረ፣ በስትንፋሱ የያዘ ምናምን የሚያሽከረክር ወይ ኤልሻዳይ ሁሉን ቻይ አምላክ አለ እያላችሁ ለምን ያ የሆነ የሚሉት ሰነፎች ሰነፎች አለ። ሰነፍ ሰው አያውቅም፣ ልብ የሌለውም ይህን አያስተውለውም። That God performs according to his purpose። የፈለጋችሁ ኋላ ሂዱ። ያው በኖህ ዘመን የሰራው እግዚአብሔር ስለሰራ ከጡንቻው 1 ኪሎ አልቀነሰ። እግዚአብሔር ስለባረከ ከሀብቱ 1 ሳንቲም አልቀነሰ። እግዚአብሔር ስለገለጠ ከእውቀቱ ከጥበቡ ጥቂት አላረጀ፣ senile አልሆነ። He's ever active, ever powerful። አንዳንድ ሰው አንድ ነገር ለመስራት ሰው ስለሆነ ይደክመዋል። ሰርቶ ሰርቶ ይደክመዋል። ባይደክመው እንኳን አንዳንድ ሰው ይታክተዋል። ሁለቴ ሲበላሽበት፣ ሶስቴ ሲበላሽበት፣ አራቴ ሲበላሽበት ትክት ይለውና አይ አልሰራም። ኃይሉም ቢኖረው አቅሙም ቢኖረው አምላክ እግዚአብሔር አይታክተውም። በእግዚአብሔር ሐሳብ ያላረፈ በእግዚአብሔር ስራ አያርፍም። በእግዚአብሔር ሐሳብ ያላረፈ ሲጀምር ሰው በእግዚአብሔር ሐሳብ ያርፋል። በሐሳቡ ያረፈ የእግዚአብሔር እጅ ታሳርፈዋለች። ዘፍጥረት ምዕራፍ 17 ቁጥር 1፣ አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን፣ ቃል ኪዳኔን በእኔና በአንተ መካከል አደርጋለሁ እጅግም አበዛሃለሁ አለው ይላል። የመጣለት የእግዚአብሔር ስም መገለጥ ነው ለአብርሃም። ይሄ የእግዚአብሔር ስም መገለጥ በምን አይነት ሁኔታ እንደመጣለት ባለፈው ሳምንት ተነጋግረናል። የአብርሃም ምላሽን ተመልከቱ። አብርሃምም በግንባሩ ወደቀ። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ካንተ ጋር ነው። ዛሬም ለእግዚአብሔር እውነትና እውቀት መገዛት፣ መሸነፍ፣ መውደቅ የሆነልን ዘንድ የእግዚአብሔር ጸጋ ይርዳን። ምክንያቱም የሚያነሳን የወደቅንለት ቃል ነው። የሚያቆመን የወደቅንለት ቃል ነው። አሜን። ሲጎናችሁ ላለው ሰው የሚያነሳ የወደቅለት ቃል ነው በሉት። የሚያነሳ ገፍተው አስተያየት መስሎ ቸል ያልከው ቃል አያነሳህም። ከወደክለት ግን ቃል ያነሳሃል። ይሄ የመጣለት ቃል መጣለት እንዲህ ሲል እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ። ክብር ለኢየሱስ ይሁን። እግዚአብሔር በኤልሻዳይ ማንነቱ ስሙን ገለጠለት። ከሰው ልጆች ጋር እግዚአብሔር ያለው መስተጋበር በዚያኛውም ኪዳን በዚህኛውም ኪዳን ስሙን በመግለጥ እንደሆነ ባለፈው ሳምንት በእግዚአብሔር ቃል አይተናል። እግዚአብሔር ከሰው ልጆች ጋር ያለውን መስተጋብር የሚቋጥረው፣ የሚያጠነክረው፣ የሚያሳድገው በየጊዜው ስሙን በመግለጥ ነው፣ ማንነቱን በመግለጡ። ጌታ ኢየሱስም ስምህን ገለጥኩላቸው እያለ ነበረ ትምክቱን ወደ እግዚአብሔር የሚናገረው። እግዚአብሔር ይመስገን። ኤልሻዳይ የእግዚአብሔር ስም መገለጥ እንደሆነም ተነጋግረናል። ክብር ለኢየሱስ ይሁን። ኤልሻዳይ ማለት ምን እንደሆነ፣ የእግዚአብሔር የኤልሻዳይ ማንነት መገለጥ ምን እንደሚሰራ፣ መቼም እንደሚገለጥ ባለፈው ሳምንት በሰፊው ተነጋግረናል። እንግዲህ እግዚአብሔር ኤልሻዳይ የሚለው ቃል ሁሉን ቻይ ማለት፣ actually ሁሉን ቻይ የሚለው የአማርኛ ቃልና አግባብ ኤልሻዳይ በዕብራይስጥ ኤል ሻዳይ፣ ኤል ማለት እግዚአብሔር ነው። ሻዳይ ማለት በጣም ብዙ ትርጓሜዎች ያሉት፣ በጣም ሙልአትን የሚያመላክት፣ ዓለምንም ከምንም መነሻ ምንም መነሻ ሳይፈልግ፣ ምንም ጥሬ ዕቃ ሳይፈልግ ነገርን ማድረግ የሚችልበት የአምላክነት ስብዕናውን ማንነቱን የሚገልጥ በጣም ሰፊ ቃል ነው። ባለፈው ሳምንትም ይሄን የእግዚአብሔርን የኤልሻዳይ ማንነት ከቃሉ ጥሬ ትርጓሜ ብቻ ሳይሆን ኤልሻዳይነቱ ከተገለጠላቸው ሰዎች ሕይወት ተሞክሮ ብዙ ነገሮችን ከአብርሃም፣ ከይስሐቅ፣ ከያዕቆብ፣ ከሙሴ እንደገናም ከደቀ መዛሙርቶች ሕይወት በሰፊው አይተን ኤልሻዳይ ነኝ ሲልና በዚህ ማንነቱ በእኛ ነገር ላይ ሲገለጥ ምን እንደሚፈጠርና እንደሚፈጸም አይተናል። እግዚአብሔር ሁሉን ቻይ አምላክ ነው። እጆቻችሁን ከፍ አድርጉና እግዚአብሔር በሉ እስቲ። ሁሉን ቻይ አምላክ ነው። እግዚአብሔር ሁሉን ቻይ አምላክ ነው። እግዚአብሔር የተመሰገነ ይሁን። ነገር ግን ዛሬ በተለይ በጥቂቱ የምነግራችሁ ቃል እግዚአብሔር ሁሉን ቻይ ነው፣ ሁሉን ያደርጋል። አዎ፣ እግዚአብሔር ሁሉን ቻይ ነው፣ ሁሉንም ያደርጋል። አንዳንድ ጊዜ በህይወታችን እንቅስቃሴ በምናያቸው በዙሪያችንም በእኛም ዙሪያና በእኛም ላይ በምናያቸው ነገሮች አንዳንዴ የሚነሱብን ጥያቄዎች አሉ።
አንዳንድ እግዚአብሔር ሁሉን ቻይ ከሆነ ለምን ይህን አላደረገም፣ ለምን ይህን ያደርግ የምንላቸው በእግዚአብሔር የሁሉን ቻይነት የኤልሻዳይ ማንነት መረዳት ውስጥ ሆነን ብዙ የሚፈጠሩብን ጥያቄዎች አሉ። እግዚአብሔር ኤልሻዳይ ነው። Yes፣ እግዚአብሔር ኤልሻዳይ ነው። ክብር ለኢየሱስ ይሁን። ሁሉን ማድረግ ይችላል። ሁሉን ማድረግ፣ whatever ማድረግ ይችላል። ግን የእግዚአብሔር ኤልሻዳይነት፣ የኤልሻዳይ እጁን አንቀሳቃሽ ነገር ምንድን ነው? አንዳንድ ጊዜ በአንዳንድ ሁኔታዎች ውስጥ የእግዚአብሔር አደራረግና ድርጊት የተገደበ ሲመስለን ስለ ኤልሻዳይ ማንነቱ ጥያቄ ውስጥ እንገባለን። ይህን ካላደረገ ብለን የእግዚአብሔርን የችሎታ አቅምና የችሎታ ልክ ጠበብ ሰፋ እናደርገዋለን፣ እንደ አፈጻጸሙ አይተን ማለት ነው። ግን እግዚአብሔር ኤልሻዳይ ነው። የእግዚአብሔርን ሁሉን ቻይነት ኤልሻዳይነት የሚያንቀሳቅሰው የሚገድበውም አንድ ነገርና አንድ ነገር ብቻ ነው። መጽሐፈ ኢዮብ ምዕራፍ 42 ቁጥር 2 በደንብ አድምጡኝ። እንዲህ ይላል እግዚአብሔር ቃል፣ ሁሉን ታደርግ ዘንድ ቻይ እንደሆንክ። እጆች ከፍ ይበሉ። ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሁሉን ታደርግ ዘንድ የሚያምን ሰው ቀኝ እጁን ከኔ ጋር አንስቶ እያየ፣ እያሰበ፣ እያስተዋለ ራሱን፣ ቤቱን፣ ኑሮውን፣ ዘመኑን፣ አገልግሎቱን እያሰበ እጁን ከፍ አድርጎ እንዲህ ይላል፣ ሁሉን ቻይ እንደሆንክ፣ ሺኮፓ ሁሉን ቻይ እንደሆንክ። ሃሌሉያ አለውና ምን አለ? ሁሉን ቻይ እንደሆንክ አለውና የሁሉን ቻይነቱ ገደብም አንቀሳቃሽም አንድ ነገር ነው አለ። ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ። የእግዚአብሔር ሁሉን ቻይነት ኤልሻዳይነት ብቸኛ ገደብም ብቸኛ አንቀሳቃሽም ሐሳቡና ሐሳቡ ብቻ ነው። እግዚአብሔር ያስብ እንጂ፣ በእግዚአብሔር ሐሳብ ጭብጥና ክልል ውስጥ ይሁን እንጂ እግዚአብሔር ሁሉን ቻይ ነው። የእግዚአብሔርን ኤልሻዳይነት ሁሉን ቻይነት የኤልሻዳይ እጅና ክንዱን የሚገድበውም የሚያንቀሳቅሰውም ሐሳቡ ነው። የእግዚአብሔር ሐሳብ ነው። ኤፌሶን ምዕራፍ 1 ቁጥር 11 የእግዚአብሔር ቃል ሲነግረን እንደ ፈቃዱ ምክር ሁሉን የሚሰራ፣ እስቲ ሁሉን የሚሰራ በሉ። ኤልሻዳይ ማለት ነው። ሁሉን የሚሰራ እንደርሱ ሐሳብ፣ እንደርሱ ሐሳብ። አንዳንድ ጊዜ ሰዎች እግዚአብሔር የለም የሚሉ ወይም የእግዚአብሔርን መጽሐፍ ቅዱሳዊ የማንነትና የአቅም መገለጥ የሚጠራጠሩ ሰዎችም ታዲያ እግዚአብሔር ይሄን ከቻለ፣ እግዚአብሔር እንዲህ ከሆነ፣ ይሄን ማድረግ ከቻለ ለምን why bad things happen to good people፣ ለጥሩ ሰዎች መጥፎ ነገር ለምን ይሆናል፣ ለምን ይሄ ይሆናል፣ ለምን እንደዚህ ይሆናል የሚባሉ ብዙ ብዙ ሙግቶች አሉ። የእግዚአብሔርን የሁሉን ቻይነት እጅ የሚገድበውም የሚያንቀሳቅሰውም ሐሳቡ ነው። ክብር ለኢየሱስ ይሁን። እዚህ ላይም እንዳነበብነው እንደ ፈቃዱ ምክር ኤፌሶን 1:11 ሁሉን የሚሰራ አለና ግን qualify ሲያደርገው ምን አለ? እንደ እርሱ ሐሳብ፣ እንደ እርሱ ሐሳብ። ኢየሱስ ያድናል። ትንቢተ ኢሳይያስ ምዕራፍ 14 ቁጥር 26 እና 27 ተመልከቱ። በምድር ሁሉ ላይ እግዚአብሔር ያሰበው ሐሳብ ይህ ነው። በነቢዩ በኢሳይያስ በኩል የኢሳይያስን መጽሐፍ ስታነቡ እግዚአብሔር በምድር ላይ ያሰበውን ሐሳብ በዚያ ዘመን የእስራኤልም ሁኔታ በዚያ ዘመን የነበሩ ነገስታትና አገራትን ሁኔታ ጭብጥ ይዛችሁ ስትመለከቱ ይሄ ሐሳብ መታሰብ የሌለበት የማይታሰብ ነገር ነው የሚባል ነው። ግን አለ እግዚአብሔር፣ እግዚአብሔር ያሰበው ሐሳብ ይህ ነው አለ። በአሕዛብ ሁሉ ላይ የተዘረጋች እጅ ይህች ናት። ያቺ ኤልሻዳይ እጁ ያሉቺ ሁሉን የምታደርግ እጁ ቅኝቷ መንቀሳቀሻ አቅሟ ያለው ሐሳቤ ላይ ነው። ይሄን አስቤያለሁ አለ። ቁጥር 27 የሰራዊት ጌታ እግዚአብሔር ይህን አስቧል። ይህን አስቧል በሉ። ይህን ይችላል አይደለም ያለው፣ ይህን አስቧል። በቃ እግዚአብሔር የሆነ ሐሳብ አስቧል። በዚያ ዘመን ከነበረው ወቅታዊ ሁኔታ፣ ከእስራኤል ቁመና፣ ከነገስታቱ ክፋት፣ ጥፋት ባለፈ እግዚአብሔር ይሄን አስቧል አለና የሚያስጥለውስ ማን ነው? ሲጎናችሁ ላለው ሰው እግዚአብሔር በአንተ ላይ ያለውን ሐሳብ የሚያስጥለው የለም በሉት። አስቦብሃል በሉት። በጎ አስቦ የሆነ አስቦብሃል። የሚያስጥለውስ ማን ነው? እጁም ተዘርግታለች፣ የሚመልሳት ማን ነው? ሐሳቡን ለማስፈጸም የተዘረጋችው ኤልሻዳይ እጁን የሚመልሳት የለም። ይሄ ወገኖቼ እንዲሁ የስነ ልቦና ግፊት ለመስጠት፣ የስሜት ሙቀት ለመጨመር የምላችሁ አይደለም። ሰማይና ምድርን የፈጠረ፣ ዛሬም በመካከላችን ያለ የጌታችን የኢየሱስ ክርስቶስ አምላክና አባት፣ የዘላለም ቅዱስ የእስራኤል አምላክ እግዚአብሔር፣ ሃሌሉያ፣ ዛሬም ይሰራል። ዛሬም ይሰራል። ኢየሱስ ያድናል። የእግዚአብሔር ኤልሻዳይ እጅና ሐሳቡ ተናበውና ተያይዘው የሚሰሩ ናቸው። የእጁ መገለጥ በሐሳቡ መገለጥ ውስጥ የምትንቀሳቀስ ነች። አሜን። ብዙ ጊዜ ይህን ነው የማናስተውል። ለዚህ ነው ሌላ ስሌት ውስጥ የምንገባው። እግዚአብሔርን በቻይነቱ ቁመና ብቻ ይዘን ማድረግ የሚገባውን፣ ማድረግ ያለበትን የሌለበትን ልንመክረው፣ አንዳንዴም ልንሞግተው እንሞክራለን። የእግዚአብሔር ኤልሻዳይነትን አቅም release የሚያደርገው፣ የሚገድበው ሐሳቡ ነው። ክብር ለኢየሱስ። እንዲህ ይላል መዝሙረ ዳዊት 92 5 እና 6። 92 መዝሙረ ዳዊት፣ አቤቱ ስራህ እጅግ ትልቅ ነው። እጆቻችሁን ከፍ አድርጉና ስራህ በሉት፣ እጅግ ትልቅ ነው በሉት። ማለት ባለስልጣን፣ ባለሙያ፣ ባለሀብት፣ expert የሚሰራቸው ስራዎች ትልቅ አይባሉ። እግዚአብሔር ግን ስራው ትልቅ ነው። Describe ሰርቶ ሲጨርስ እስቲ ስራውን ሪፖርት አድርጉ ቢባል መልካም ነው ብሎ ከመዝጋት ውጪ ከስራው ትልቅነት የተነሳ ስራውን መዘገብና መተንተን እንኳን አይቻልም። ወገኖች፣ ይሄ ዓመት ሳያልቅ እናንተም መተረክ እግዚአብሔር ይመስገን ከማለት ውጭ፣ እግዚአብሔር ይሄን አደረገ በእኛም ዓይን ፊት ድንቅ ናት ከማለት ውጪ ልተርኩት፣ ልተረትሩት፣ ልዘረዝሩት የማትችሉት የእግዚአብሔር ትልቅ ስራ በሕይወታችሁ ይገለጥ። እጆች ከፍ አድርጉ። የእግዚአብሔር ትልቅ ስራ በአገልግሎታችሁ ይገለጥ፣ በትዳራችሁ ይገለጥ፣ በልጆቻችሁ ላይ ይገለጥ፣ በትምህርታችሁ ይገለጥ፣ በእጆቻችሁ ስራ ላይ ይገለጥ። ትልቅ ስራ። አሜን አለው። ስራ አለው ዳዊትም ሲናገር በቃ ትልቅ ነው፣ ልቆጥረው ልዘግበውም አልችልም፣ ከቁጥር ሁሉ በዛ አለው። Describe ሊደረግ ሊተነተን አይችልም። ትልቅ ስራ ነው ኤልሻዳይነቱ ማለት ነው። ግን ቀጥሎም እንዳለው ተመልከቱ። ስራ እጅግ ትልቅ ነው፣ ሐሳብህም እጅግ ጥልቅ ነው። አያችሁ፣ የትልቅ ስራው መሰረት ጥልቅ ሐሳቡ ነው። ጥልቅ ሐሳቡ ነው። አሁን ዳዊት ስራ ትልቅ ነው ብሎ የስራውን ታላቅነት ሲያነጣ ይሄ ትልቅ ስራ እንዲሰራ፣ ይሄን ትልቅ ስራ እንድትሰራ መነሻና መሰረት የሆነው ጥልቅ ሐሳብ ነው። በጌታ በኢየሱስ ስም እግዚአብሔር ወደ ጥልቁ ሐሳብ ይውሰዳችሁ። ወደ እሱ ጥልቅ ሐሳብ መገለጥ ያድርሳችሁ። የሐሳቡ ጥልቀት ሲገባን ታላቅ ስራው ይገለጣል። እጆች ከፍ ይበሉ። የሐሳቡ ጥልቀት ሲገባን፣ ጥልቅ ሐሳቡ ሲገባን፣ ያ በክርስቶስ ያሰበው ጥልቅ ሐሳብ ሲገባን ትልቅ ስራው ይገለጣል። አሁን እኮ የላይ ላይ ሐሳብ ሆነብን፣ የላይ ላይ እጅ ነው የሚገለጠው። ወደ ጥልቅ ሐሳቡ እግዚአብሔር ይውሰደን። ኢየሱስ ክርስቶስ ያድናል። ቁጥር 6 ላይ ሰነፍ ሰው አያውቅም፣ ልብ የሌለውም ይህን አያስተውለውም ይላል። ለዚህ ነው የሚወዛገቡት፣ ለዚህ ነው የሚሟገቱት። እግዚአብሔርን ያሸነፉ ይመስል እንዲህ የምትሉት ሁሉን የሚችል፣ ሰማይ ምድር የሚገለባብጥ፣ በቃሉ የፈጠረ፣ በስትንፋሱ የያዘ ምናምን የሚያሽከረክር ኤልሻዳይ ሁሉን ቻይ አምላክ አለ እያላችሁ ለምን ያ የሆነ የሚሉት ሰነፎች ሰነፎች አለ። ሰነፍ ሰው አያውቅም፣ ልብ የሌለውም ይህን አያስተውለውም። That God performs according to his purpose። ከሐሳቡ ጋር ነው እግዚአብሔር የሚሰራው። ኢየሱስ ያድናል። አሜን።
እግዚአብሔር አንድ ጊዜ ትዝ ይላችኋል፣ ንጉሥ ናቡከደነጾር በጣም በጣም ተጓደደ በእግዚአብሔር ላይ፣ ብዙ ነገር ተናገረ በእግዚአብሔር ነገር ላይ። ከዚያ አንድ ቀን እግዚአብሔር መጣና የሆነ ነገር አደረገው። ዳንኤል ምዕራፍ 4 ቁጥር 35 ላይ እንዲህ አለ። ከጥቂት መመከር በኋላ በእግዚአብሔር ስራ ተመከረና ተነካና ተቆነጠጠና እንዲህ አለ ናቡከደነጾር፣ በምድር የሚኖሩ ሁሉ እንደ ምናምን ይቆጠራሉ ሲል ራሱንም ጨምሯል። እሱ በሰማይ አይደለም የሚኖረው። በምድር የሚኖሩ ሁሉ እንደ ምናምን ይቆጠራሉ፣ እኔን የታላቂቷ ባቢሎንን ንጉሥ ጨምሮ በሰማይም ሰራዊት በምድርም ላይ በሚኖሩ መካከል እንደ ፈቃዱ ያደርጋል። አሜን በሉ እስቲ በደምብ። እንደ ሐሳቡ ያደርጋል። እጁን የሚከለክላት ወይ ምን ታደርጋለህ የሚለው ማን ነው? ሃሌሉያ። ገባው። እግዚአብሔር በሐሳቡ ቅኝት የፈለገው ሙሉ አቅሙን መግለጥ እንደሚችል። ከዛ ቁጥር 36 ላይ በዚያ ጊዜ አይምሮዬ ተመለሰልኝ አለ። አሜን። ማስተዋል ያዝኳል። ለካ እግዚአብሔር አለ። አንዳንድ ጊዜ ይደነፋ ነበር። ያ እንደዚህ የምትሉት አምላክ፣ ያ ነገስታትን የፈጀ አምላክ ምናምን እንዲህ ያደረገላችሁ ምናምን ብሎ በእስራኤል ሕዝብ ላይ ይናገር ነበር እግዚአብሔርን በማቃለል። ሃሌሉያ። እግዚአብሔር ግብታዊ አይደለም። እግዚአብሔር ምንም ነገር ለማረጋገጥ proof ለማድረግ የሚጣጣር አምላክ አይደለም። በራሱ ማንነት ከዘላለም እስከ ዘላለም የጸና፣ የትኛውም መረጃ ማስረጃ የማይሽረው የማያሻሽለው ጽኑ አምላክ ነው። አሜን። He doesn't owe anybody any proof። እግዚአብሔር ለማንም ምንም የማስረጃ ግዴታ የሌለበት፣ ነኝ ያለውን የሆነ፣ አሜን በሉ እስቲ በደንብ፣ አደርጋለሁ ያለውን የሚያደርግ፣ እንደወደደ አድርጎ በፈለገው አድርጎ በፈለገው ነገር በፈለገው ጊዜ በፈለገው ሰው በፈለገው ሁኔታ በፈለገው አሰራር የሚያደርግ ኤልሻዳይ አምላክ ነው። ሃሌሉያ አሜን። እግዚአብሔር ኪሎውን መዝነህ እችማ ለአንተ ቀላል ነች ብለህ በኪሎ ሚዛን የነገርህን ቅለት አያይዘህ የምታፎካክረው አይደለም። ጡንቻውንም ለማሳየት ያቀረብክለትን ነገር ሁሉ በአንተ ሐሳብ ግፊት የሚጥል የሚያነሳ አይደለም። ሐሳብ አለ። He's programmed, planned። ክብር ለኢየሱስ ይሁን። የእኛ ጥያቄ ከሱ ሐሳብ ጋር መስማማት፣ የእሱን ሐሳብ መረዳት። ኢየሱስ ያድናል። ያኔ በሕይወታችን ውዝግብ ይጠፋል። ባልተደረገ ነገር እንደማይችል፣ ሲደረግ ሲደረግ ብቻ እንደሚችል የምናቀነቅን አንሆንም። ተደረገም አልተደረገም፣ ቅድም ዝማሬውን ሰምታችኋል። ሃሌሉያ። ሆነም አልሆነም እግዚአብሔር ያለውን ነው። ኤልሻዳይ ነው። ኢየሱስ ያድናል። ለእኛ በሚረባው ነገር ግን እግዚአብሔር መልካምን ነገር ሳያደርግ መቼም አይተኛም፣ አያርፍም። መጣበታለሁ፣ እንጸልያለን። በዚህ ላይ ግን የእግዚአብሔር ሁሉን ቻይነት ብቸኛ ገደቡ ሐሳቡ ነው። ጎናችሁ ላለው ሰው ንገሩ፣ ምንም ነገር አይገድበውም እግዚአብሔርን በሉ። ምንም ነገር ሁሉን ቻይነቱን ምንም ነገር አይገድበውም፣ ሐሳቡ ብቻ እንጂ። ለአንዳንዶች የእግዚአብሔርን ሁሉን ቻይነት ሁኔታ የሚገድበው ይመስላቸዋል። ለዚህ ነው ቅድስት ድንግል ማርያም በዚያ ጊዜ መልአኩ ገብርኤል መጥቶ ብስራቱን ሲያበስራት ወንድ ልጅ ትወልጃለሽ ባላት ጊዜ እንዲህ አለችው። ሉቃስ 1:34፣ ማርያም መልአኩን ወንድ ስለማላቅ ይህ እንዴት ይሆናል? ይህ እንዴት ይሆናል ማለት ትችላለህ፣ አንተ ልጅ መስጠት ትችላለህ። ነገር ግን የልጅ መስጠት ችሎታ ገደብ አለው። ሰው ሲጋባ በልጅ ትባርካለህ። ሚስት ባል ስታገኝ፣ ሴት ወንድ ስታገኝ በዚያ ውስጥ ነው ቻይነትህ አለችው። እግዚአብሔር ግን እንዲህ አላት፣ ለእግዚአብሔር በውኑ የሚሳነው ነገር አለ ወይ? ሁኔታም አይገድበኝም። አሁን አስቤያለሁ አለ። እሷ ከመምጣቷ ከብዙ መቶ ዓመታት በፊት የእግዚአብሔር ሐሳብ በነቢያቱ ቃል ተገልጧል። ይህ ለምልክት ይሆንላችኋል ብሏል በኢሳይያስ። ድንግል ትጸንሳለች።
እግዚአብሔር ፕላን አድርጓል፣ purpose አድርጓል። ድንግል ለማጸነስ ወንድ ሳታውቅ አለ ወንድ ዘር እዚህ ውስጥ ሐሳብ ውስጥ አለ። ሐሳቡ ሊፈጸም ባለበት ሰዓት መጣና የተመረጠችውን ድንግል እንዲህ አላት፣ ወንድ ልጅ ትወልጃለሽ። እሷ መቀመር ጀመረች። ትችላለህ ልጅ መስጠት። Actually እኔ እኮ ዮሴፍን ካገባሁ በኋላም በልጅ እንድትባርከን መምጣታችን አይቀርም። ትዳራቸው ይባረካል። ታውቃላችሁ፣ የዕብራውያን ትዳር ይባረካል፣ በአባቶች ይባረካል። እስራኤልን ቤት እንደሰሩ እንደ ሊያና እንደ ራሄል ያርጋችሁ፣ እግዚአብሔር በኤፍራታ ፍሬያማ ያድርግ ተብሎ ይባረካል። እሱን እንጠብቃለን እንጂ ስለተጋባን ብቻ እንደማንወልድ እኮ እናውቃለን። አሁን ግን ችግሩ የአንተ ኤልሻዳይነት ገደቡ ሁኔታ ነው። ወይ አጣድፈው የኔና የዮሴፍን ጋብቻና እዛ ላይ ባርከን አይነት ነው። እሱ ግን ምን አላት መሰላችሁ? ለእግዚአብሔር የሚሳነው ነገር የለም። ኤልሻዳይ ነኝ። ማድረግ የማደርገውን ነገር ገደብ የሚጥልብኝ ሐሳቤ ብቻ ነው። አሁን ግን ይሄን አስቤያለሁ። እግዚአብሔር ይሄን አስቤያለሁ። የሚያስጥለኝ ማን ነው? ኢየሱስ ያድናል። ነገር ግን ምን አለው መሰላችሁ? አጋንንት የሚያንቀጠቅጠውን የጌታን ስም እንዳለው ታውቃላችሁ? የናዝሬቱ ኢየሱስ። በዛ ጊዜ እኮ የናዝሬቱ ኢየሱስ መባል እንትን አይደለም፣ ሹመት አይደለም። የናዝሬቱ ኢየሱስ መባል አሁን እኛ እንደምንባለው ይሄ የአፍሪካ እንትን እንደሚባለው demeaning name ነው፣ መልካም የማይወጣበት፣ ግን እሱ አጋንንት የቀጣበት፣ ኃጢአት ይቅር ያለበት፣ የሚያድነው ስሙ መጠሪያ tag ያደረገው የቤተልሔሙ ኢየሱስ አይደለም፣ የኢየሩሳሌሙ ኢየሱስ አይደለም። የማን አለው? የናዝሬቱ ኢየሱስ። ከናዝሬት መልካም ይወጣል ብሎ በክፉ የሚመክረው ጋኔን በናዝሬቱ በኢየሱስ ስም ሲል ከሰው ውስጥ ተነቅሎ ይወጣል። እጆቻችሁን ከፍ አድርጉ። የትኛውም ስፍራ ይሁን ነገራችሁ፣ ምንም አይነት ሁኔታ ነገር ውስጥ ይሁን፣ እግዚአብሔር፣ ሃሌሉያ፣ ስለ አንዳንዶቻችሁ በጠላት ላይ እንዲህ እየተላገደ ነው እግዚአብሔር ብለዋል። ለካ እግዚአብሔር የነጮቹ አምላክ ነው ብለዋል። እግዚአብሔር የነከሌ ነው፣ የነከሊት ነው ብለዋል። ይኸውላችሁ አሳያችኋለሁ። እግዚአብሔር የሸለቆም አምላክ፣ እንዲያውም አለ እኮ እግዚአብሔር እነሱ by the way የሜዳ ነው ያሉት፣ የተራራ ያሉት እነሱ በተራራ ብርቱ ነው፣ በሜዳ እንችለዋለን አሉ። ዝቅ አረገላቸው እግዚአብሔር፣ ሌላ ሌላ location ጨመረላቸው። የሸለቆ አምላክም እንደሆነ አሳያለሁ። እንኳን በተራራ እንኳን በሜዳ በየትኛውም location እኔ ኤልሻዳይ ነኝ። ጎናችሁ ላለ ሰው እግዚአብሔር በሉት፣ ባለህበት ስፍራ ይመጣል። በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በረከትን ያዘጋጅ። በለቅሶ ሸለቆ በወሰነው ስፍራ የትኛውም location ሻኮ ፓቪያኖስ የእግዚአብሔርን ሁሉን ቻይነት አይገድበውም። ሃሌሉያ። እግዚአብሔር የተራሮች አምላክ ነው እንጂ የሸለቆ አምላክ አይደለም ብለዋልና፣ እጆቻችሁን አንስቶ ብላችኋልና በሏቸው፣ ብላችኋልና እግዚአብሔርማ አለ ይህ ታላቅ ጭፍራ ሁሉ በእጅ አሳልፌ እሰጠዋለሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ፣ ኤልሻዳይ እንደሆንኩ ታውቃላችሁ። ሃሌሉያ። ለአንዳንዶች ደግሞ ገደብ ጊዜ ነው፣ ወቅት ነው። አንዳንድ ጊዜ ይሰራል፣ አንዳንድ ጊዜ ደግሞ እግዚአብሔር ረፍት ይወጣል ወይ ይደክመዋል፣ ይታክተዋል። አንዳንድ ወቅቶች፣ አንዳንድ ጊዜዎች አሉ እግዚአብሔር በዚህ ጊዜማ የምንላቸው፣ በዚህ ወቅት በዚህ ነገር አይሰራም የሚባል የእግዚአብሔር ሁሉን ቻይነት በወቅት፣ በዓመታት፣ በዘመን ገድበን የያዝንበት፣ በቤተ ክርስቲያን አስተምህሮ አውራ የሆነ ቴዎሎጂ፣ አውራ የሆነ doctrine አለ፣ cessationism የሚባል። ምንድን ነው ይሄ አስተምህሮ? የመንፈስ ቅዱስ ስራዎች ከክርስቶስ ሐዋርያት መሞትና ከመጽሐፍ ቅዱስ መሰብሰብ በኋላ ቀርቷል። ከመጽሐፍ ቅዱስ መጻፍ በኋላ ቀርቷል። አሁን እግዚአብሔር በአዲስ ኪዳን ቤተክርስቲያን ያደርግ የነበረውን የመንፈስ ቅዱስ ስራዎችን አይሰራም። አሁን ቃሉ አለ፣ ትንሽ ይመናፈሳል። አሁን ቃሉ ተፈጽሟል። ስለዚህ እግዚአብሔር በመንፈስ ቅዱስ በልዩ ልዩ ነገሮች አይናገርም፣ ወይም ደግሞ እነዚህ በዚያ ጊዜ በመጽሐፍ የተጻፉትን ነገሮች አይሰራም የሚል ነገር አለ። በጊዜ ተገድቧል። Cease አድርጓል እግዚአብሔር።
እዚያ ዘመን ብርቱ፣ እዚህ ዘመን ደካማ። መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ ኢየሱስ ግን አባቴ እስከ ዛሬ ይሰራል። እስቲ እስከ ዛሬ ይሰራል በሉት። አሁን ጎናችሁ ላሉ ሰው የአብርሃም አምላክ በሉት። ትንሽ ወደ ኋላ እንሂድ እንዴ? ትንሽ ወደ ኋላ እንሂድ። ከአብርሃም እስቲ ትንሽ ወደ ኋላ የኖህ አምላክ በሉት። ትንሽ ወደ ኋላ እንሂድ። ሃሌሉያ። የፈለጋችሁ ኋላ ሂዱ። ያው በኖህ ዘመን የሰራው እግዚአብሔር ስለሰራ ከጡንቻው 1 ኪሎ አልቀነሰ። እግዚአብሔር ስለባረከ ከሀብቱ 1 ሳንቲም አልቀነሰ። እግዚአብሔር ስለገለጠ ከእውቀቱ ከጥበቡ ጥቂት አላረጀ፣ senile አልሆነ። He's ever active, ever powerful። እጆች ከፍ ይበሉና ዛሬም ይሰራል በሉ እስቲ። እንደገና፣ እንደገና፣ እንደገና። አባቶቻችን አሁን የዘመን ዳር ላይ ያሉ አባቶቻችን መጽሐፍ ይጽፋሉ። ከተወሰኑ ዓመት ጀምሮ እነ ፓስተር ዘለቀ፣ እነ አሁን ሐዋርያው ዳንኤልም፣ ፓስተር ዳንኤል መኮንን፣ እነ ፓስተር ጻድቁ፣ የተለያዩ የእግዚአብሔር ሰዎች በዚያ ዘመን እግዚአብሔርን ክንድ ያዩ። ሃሌሉያ፣ አሜን። የኢትዮጵያ ክርስትና በጣት የሚቆጠር መጠን ኃይሏም እዚህ ግባ የማይባል በነበረበት ጊዜ የእግዚአብሔር መንፈስ ምድሪቷ ላይ መጥቶ ቤተ ክርስቲያን በእሳት አቀጣጥሎ፣ ሃሌሉያ፣ ከሃይማኖተኛ እስከ ከሃዲ በወንጌሉ ኃይል ጠላልፎ የሰበሰበበት፣ ከስደት በኋላ ቤተ ክርስቲያን በሯ ሲከፈት ካድሬውም ሰባኪ፣ ዲያቆኑም ሰባኪ፣ ደብተራውም ሰባኪ፣ ፕሮፌሰሩም ሰባኪ፣ ዶክተሩም ሰባኪ ሆኖ የተገለጠበት የእግዚአብሔር ድንቅ ስራ በታሪካችን ታይቷል። አምላካችን ግን በታሪክ ዘገባ የሚወደስ የትላንት አምላክ አይደለም፣ ዛሬም ይሰራል። እጆች ከፍ ይበሉ። ዛሬም ይሰራል። ዛሬም አክራሪዎችን፣ አክቲቪስቶችን፣ ፖለቲከኞችን፣ ጦረኞችን የዛሬ ዓመት በምስባክ ላይ ወጥተው ኢየሱስ ጌታ ነው፣ ኢየሱስ የምህረት አምላክ ነው የሚያስብል ዛሬም የሚሰራ አምላክ ነው። እጆች ከፍ ይበሉና ዛሬም ይሰራል በሉ እስኪ። ዛሬም ይሰራል። ዛሬም ይሰራል። ትላንት ካየነው በላይ ልንቋቋመው ልንተርከው የማንችል የእግዚአብሔር ኤልሻዳይ ክንድ ይገለጣል። ለምን እንደሆነ ታውቃላችሁ? አስቧላ፣ አስቧል፣ አስቧል። በዘመኑ መጨረሻ ይህ የመንግስት ወንጌል ለአሕዛብ ሁሉ ምስክር እንዲሆን በዓለም ሁሉ ይሰበካል ብሏል፣ ብሏል፣ አስቧል። የሐሳቡ መፈጸም ዘመን ስለቀረበ ኤልሻዳይነቱ በክብር ይገለጣል። ጎናችሁ ላለ ሰው ዛሬም ይሰራል፣ አይዞህ በለው። ዛሬ ታሪክ ለእምነት ጥሩ ነው። ታሪክ ለእግዚአብሔር ውለታ ላለመርሳት ጥሩ ነው። አምላክ ግን የታሪክ አምላክ አይደለም በሉት። አምላክ የታሪክ አምላክ ብቻ አይደለም፣ የዛሬም አምላክ ነው። ዛሬም ይሰራል፣ ዛሬም ይሰራል፣ ዛሬም ይሰራል። ንገሩት፣ ዘመን አያደክመውም፣ ዘመን አያታክተውም፣ ዘመን አያደክመውም በሉት። ኢሳይያስ 40:28 ላይ አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ፣ time limit የሌለው፣ በ time box የማታረገው የዘላለም አምላክ፣ የምድር ዳርቻ ፈጣሪ አይደክምም፣ አይታክትም። ኢየሱስ ያድናል። አሜን። እግዚአብሔር የምድር ፍጥረት ስራውን ሰርቶ በሰባተኛው ቀን አረፈ ሲባል ከ fatigue ይመስለዋል አንዳንድ ሰው። ሰርቶ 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 ድክም ብሎት ሰባተኛውን ቀን አርፋለሁ እናንተም ረፉ ያለ፣ no, no። እግዚአብሔር ሰባተኛውን ቀን የረፍት ቀን ያደረገው እሱ ደክሞት ሳይሆን ከሰባተኛው ቀን በኋላ የሚመጣው ሰው ሳይሰራ እንዲኖር ነው። ይሄ የእግዚአብሔር ብቻ የሚያደርገውን ነገር ይሄ በልፋት እንዳይኖር ነው። በእረፍት season፣ በእረፍት era ውስጥ ነው ሰውን ለመፍጠር ያሰበው። እረፍት የእግዚአብሔር ከስራ የመውጫ ስሌት ሳይሆን ለሚመጣው ሰው በእረፍት እንዲኖር። አሁንም እኮ ያመኑት ወደ እረፍቱ ይገባሉ።
ስንቶቻችሁ የዘላለም ሕይወት ለማግኘት እግዚአብሔርን ክብር ለመውረስ ምን ሰራችሁ? የት ተራራ ወጣችሁ? ስንት ዓመት ጾማችሁ? ስንት ዓመት እንትን አላችሁ? አሁን የገባችሁበት የዘላለም ሕይወት በረከት ነገር በእረፍት አይደለም ወይ የገባችሁት? በቀራንዮ በክርስቶስ ኢየሱስ የመስቀል ስራ በማመን አይደለም ወይ ወደዚህ እረፍት የገባችሁት? ሃሌሉያ። አሁንም ይሰራል እግዚአብሔር። ሲሰራ ደግሞ አይደክመውም፣ አያታክተውም። አንዳንድ ሰው አንድ ነገር ለመስራት ሰው ስለሆነ ይደክመዋል። ሰርቶ ሰርቶ ይደክመዋል። ባይደክመው እንኳን አንዳንድ ሰው ይታክተዋል። ሁለቴ ሲበላሽበት፣ ሶስቴ ሲበላሽበት፣ አራቴ ሲበላሽበት ትክት ይለውና አይ አልሰራም ይላል። ኃይሉም ቢኖረው አቅሙም ቢኖረው አምላክ እግዚአብሔር አይታክተውም። ሃሌሉያ። የፈለገውን ጊዜ ወስዶ የፈለገውን ጊዜ ፈጅቶ እግዚአብሔር በአንተ ያለውን የጀመረውን ነገር ፍጹም እስኪያደርግ ድረስ ዛሬም ይሰራል። ኢየሱስ ያድናል። አሜን። ለዚህ ነው የእግዚአብሔር ቃል ሲነግረን ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘለዓለምም ያው ነው። ኢየሱስ ክርስቶስ ዕብራውያን 13:8 ኢየሱስ ክርስቶስ ትናንትና ሲተናገሩ ዛሬ እስከ ዘለዓለምም እንደገና ያው ነው በሉ እስቲ። ያው ነው የሚለው ቃል የቃሉ ጭብጥ የቃሉ ፍሬ ነገር ምን ማለት እንደሆነ ታውቃላችሁ? He the same as እንደዚያው ነው ማለት ነው። በኃይል፣ በሐሳብ፣ በባህሪ፣ በብቃት፣ በምንም ነገር the same as። እኔ አይደለሁም ፓስተር አቢ ትናንትና ብላችሁ ዛሬ ጋር መካከል ብዙ gap አለ። ትናንትና የምችለው ትላንትና ያለኝ ባህሪ፣ ትላንትና ያለኝ ብቃትና ዛሬ ያው ነው ልትሉኝ አትችሉ። አካላዊ፣ ስሜታዊ ወይ አድጓል፣ መድከም የሚገባው ደክሟል፣ መድከም ያለበት ደክሟል፣ መበረታት ያለበት ወጥቷል። ብቻ ለውጥ አለ። እግዚአብሔር ግን እንደዛ አይደለም። The same as ከትላንት ዘላለም እንደው እግዚአብሔር ልብስ ቢለብስ ከትላንት ዘላለም ያሰፋው ልብስ ለወዲያኛው ዘላለምም ልኩ ነው። አሜን። እኔ የዛሬ 10 ዓመት ልብስ አይሆነኝም፣ ወይ ሰፍቶኛል ወይ ጠቦኛል። እግዚአብሔር ግን in past eternity የለበሰው ልብስ ዛሬም ልኩ ነው። ልክ አይቀይር፣ አቅም አይቀይር፣ ሐሳብ አይቀይር፣ ባህሪ አይቀይር፣ ችሎታ አይቀይር። ሁሌ በታማኝነት በእኔና በእናንተ ሕይወት ለክብሩ መገለጥ በኢየሱስ ስም ይተጋል። እጆቻችሁን ከፍ አድርጉና የእግዚአብሔር ሁሉን ቻይነት ገደብ በሉ እስቲ ንገሯቸው ለነገሮቻችሁ። የእግዚአብሔር ሁሉን ቻይነት ገደብ ሐሳቡ ብቻ ነው። ሐሳቡ ብቻ ነው። ሐሳቡ ብቻ ነው። ኢየሱስ ያድናል። አሜን። ሁኔታ አይደለም፣ ቦታ አይደለም፣ ወቅት ዘመን አይደለም። ሃሌሉያ። ስለዚህ okay፣ ሐሳቡ ነው። ትንሽ የእግዚአብሔር ኤልሻዳይነት ላይ ለመተማመን የሚዛን ስጋት ሊፈጠር ይችላል። ሐሳቡ ከሆነ የሁሉን ቻይነቱ ገደብ እና አንቀሳቃሽ ምን እንደሚያስብ ይታወቃል። እና ሁሉን ሐሳቡ ነው ብዬ ነው የምቀበለው። ኤርምያስ 29:11 ጠቅለል አድርጎ ልብ የሚያሳርፍ የሐሳቡን quality ይነግራቸዋል። ምን አለ? ለእናንተ የማስባትን ሐሳብ እኔ ለእናንተ የማስባትን ሐሳብ እናንተም ታውቃላችሁ አላለም። ልትሞክሩ ትገምቱ ትችላላችሁ፣ ነቢያቶቻችሁ ያውቃሉ፣ ካህናቶቻችሁ ያውቃሉ፣ ነገስታቶቻችሁ አላለም። እኔ ለእናንተ የማስባትን ሐሳብ እኔ አውቃለሁ አለና ጭብጧን፣ quality ዋን፣ content ቷን ሲያስቀምጥ እንዲህ አለ፣ ፍጻሜና ተስፋ ይሰጣችሁ ዘንድ የሰላም ሐሳብ፣ የሻሎም ሐሳብ ነው እንጂ የክፉ ነገር አይደለም። ጎናችሁ ላሉ ሰው ተረጋጋ በሉት። ተረጋጋ።
በሉት። ለአንተ የሚያስባትን ሐሳብ ከአንተ በላይ፣ ከሚያስቡልህ በላይ የሚያውቀው እግዚአብሔር ነው። ሐሳቡም ፍጻሜና ተስፋ ይኖርህ ዘንድ የሰላም የሻሎም ሐሳብ ነው በሉ። የሻሎም ሐሳብ ነው። የሻሎም ሐሳብ ነው እንጂ የክፉ አይደለም። አሜን። ስለዚህ መልካም ሐሳቡ በሕይወታችሁ በሁሉን ቻይነቱ ትፈጸማለች። በየትኛውም ሁኔታ፣ በየትኛውም ቦታ፣ በየትኛውም ጊዜ። አሜን። ኢየሱስ ያድናል። አንዳንድ ጊዜ የእግዚአብሔር ሐሳብ በላይ ላይ ጭብጧ እና መልኳ የሰላም የመልካም አትመስልም። እግዚአብሔርን ካመናችሁትና ካስጨረሳችሁት ግን በእነዚያ ነገሮች ውስጥ ሁሉ፣ እስቲ አሁን የጌታን ሞትና ትንሣኤ ከዛም የመነጨውን መዳን ለአንድ ደቂቃ ዘንጉትና እርሱትና፣ መቼም አይቻልም ግን እርሱት እንዲሁ፣ እና ይህን ቃል ላንብብላችሁ። ሐዋርያት ሥራ 2:23። እርሱንም ይላል፣ ስለ ኢየሱስ ነው ሐዋርያው ጴጥሮስ እየሰበከ፣ በእግዚአብሔር በተወሰነው ሐሳቡና በቀደመው ዕውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። መሲሁ የእግዚአብሔር ልጅ በአመፀኞች እጅ ተሰጥቶ እንዲገደል በእግዚአብሔር የተወሰነ ሐሳብ የቀደመ እውቀቱ ነው አለ። የእግዚአብሔር ሐሳብ ይሄ ነው በኢየሱስ ላይ። ትንሽ አይከብድም? የሰላም ሐሳብ ለማለት አይከብድም? ክፉ አይደለም ሐሳቡ ለማለት አይከብድም? አሁን መርሳት ስላልቻላችሁ ለእናንተ አልከበዳችሁ። ምክንያቱም ኢየሱስ ክርስቶስን አባቱ በዘላለም ሐሳቡ ለመስቀል ሞት አሳልፎ መስጠቱ ምን አይነት የሰላም ሐሳብ እንደሆነ ከቀራንዮ መስቀል ዜና ሰምቶ በደሙ ኃጢአቱ የነጻ፣ የዘላለም የተወረሰ የነፍስ ረፍት ያገኘ ስለሚገባው ያቺም የመስቀል ስራ ለካ የምን ሐሳብ ነበረች? የሰላም ሐሳብ። ግን እቺ ብትነበብላችሁ ማያውቁ፣ ለምሳሌ የክርስቶስ ነገር የማያውቁ ሰዎች መሲሁን ልጁን እንዲህ ያደረገው ቢባል፣ አሁን እግዚአብሔር ደግሞ ደፍሮ ለእናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜና ተስፋ ይኖረው ዘንድ የመልካም የሰላም ሐሳብ ነው ምናምን ቢል ክፉ አይደለም፣ አያስተማምንም። አንዳንዶቻችሁ ወገኖቼ የሂደት ክስተቶችን እንጂ የእግዚአብሔር ሐሳብን ስላልተረዳን የሂደት ክስተቶችን ናቸው የመስቀሉ ምናምን ነው እንጂ የምናየው፣ በዛ ውስጥ ሁሉ ተቀምሮ ተደምሮ ነገር ሁሉ ለበጎ ሰርቶ በእናንተ ሕይወት ላይ የእግዚአብሔር የከበረ ነገር የሚፈጸመው የሐሳቡ አስኳል ግን በእነዚህ አስቸጋሪ ሂደቶች መካከል ተቀምጣለች። ኢየሱስ ያድናል። ሃሌሉያ። አንዳንዱ ለምን እንዲህ ወጣ፣ ለምን እንዲህ ገባ፣ ለምን በዚህ ሄደ፣ ለምን በዚህ መጣ፣ ለምን ይሄ ሆነ፣ ለምን ያ ሆነ የምንላቸው ሐሳቡ ሳይሆኑ የሂደት እውነታዎች አሉብን። ነገር ግን በነዛ የሂደት እውነታዎች መካከል ግን እነዚያ ሁሉ ተሽከርክረው ሲፈጸሙ መልካም ሐሳቡ ተገልጣ። ሃሌሉያ። ዳዊት እንደተናገረ አቤቱ ያስጨነከኝ ለመልካም ሆነልኝ። ሃሌሉያ። እሾሄ ፈጥኖ በትር ሆነ የምትሉበት የእግዚአብሔር ሐሳብ ቅንነት፣ የእግዚአብሔር ሐሳብ የሰላም ሐሳብነት፣ የበጎ ሐሳብነት በጌታ በኢየሱስ ስም በሕይወታችሁ ይገለጣል። ለዚህ ነው የእግዚአብሔር ቃል ሲናገር ትንቢተ ኢሳይያስ 55:8 ጀምሮ ሐሳቤ እንደ ሐሳባችሁ መንገዴ እንደ መንገዳችሁ አይደለም፣ ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ ከፍ ያለ ነው። ከፍ ያለ ነው። ሐሳቤና የሐሳቤ መንገድ ከፍ ያለ ነው። ለዚህ ነው አንዳንድ ጊዜ በአንዳንድ ነገሮች ውስጥ የእግዚአብሔር ምን አስቦ ነው? እስቲ ከኔ ጋር በሉ፣ ምን አስቦ ነው? አሁን ይኸውላችሁ አንዳንድ የሚያስቸግሩ የሚረብሹ ሁኔታዎችን ያያችሁና እንዲህ ብላችሁ ያዋቸው፣ ሁኔታዎቹን ያዋቸው። አሁን በቤታችሁ፣ በኑሯችሁ፣ በጤናችሁ ያሉትን እንዲህ በሉና፣ እንደኔ እንደዚህ በሉና ምን አስቦ ነው በሉ። አሁን በጎ በጎ እያሰባችሁ ምን አስቦ ይሆን?
ምን አስቦ ይሆን ይሄ ከዚህ የተላተመው? ምን አስቦ ይሆን ይሄ ከዚህ የተቆረጠው? ምን አስቦ ይሆን ይሄ ከዚያ የተወገደው? ምን አስቦ ይሆን ይሄ ከዚህ የሆነው? ያዙና ብሏ ምን አስቦ ይሆን በሉና ተረጋጉ። ምክንያቱ ለእናንተ የሚያስባትን ሐሳብ ያውቃል። በእነዚያ በተላተሙ፣ በተቆረጡ፣ በተዘነጋጉ፣ በተዘነባበሩ ነገሮች መካከል ነገሮች ሂደታቸውን ፈጽመው ሲገለጡ ሃሌሉያ ለካ የምትሉበት፣ ጌታ እኮ ነው የምትሉበት፣ ጌታ እኮ ነው የምትሉበት፣ ነፍስ የሚያሳርፍ ዘመን የሚሰራ የእግዚአብሔር በጎነት በኢየሱስ ስም ይገለጣል። በኢየሱስ ስም ይገለጣል።
ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። አሁንም ይሄ የእግዚአብሔር ሐሳብ ከሚታየው እይታ በላይ ውስጣችሁ ጸርሶ የመረጋጋት የእምነት መሰረት እንዲሆንላችሁ እግዚአብሔር የፈቃዱን ምስጢር ይግለጥላችሁ። የሐሳቡን ምስጢር ይግለጥላችሁ። በጎደለው ነገር ውስጥ ሐሳቡ ምንድን ነው? በተቆረጠው ነገር ውስጥ ሐሳቡ ምንድን ነው? በወደቀው በተነሳው ነገር ውስጥ ሐሳቡ ምንድን ነው? በሰው ቀመር አናገኘውም። ስለዚህ ነው ኤፌሶን 1:19 ላይ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናል። አሜን። ስንቶቻችሁ የፈቃዱን ምስጢር ማወቅ ትፈልጋላችሁ? ያንን ሁኔታ የማይገልጠው ሐሳቡ እንዲበራላችሁ እግዚአብሔር ይሄን ያደርጋል። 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 እንዴት ነው የፈቃዱ ምስጢር የሚያስታውቀን? መዝጊያ ጥቅሴ ነው፣ ቆላስያስ 1:9። ስለዚሁ እኛ ደግሞ ይህን ከሰማንበት ቀን ጀምሮ፣ ዛሬ የሰማችሁት ነገር ከሰማችሁበት ቀን ጀምሮ የፈቃዱን እውቀት በመንፈሳዊ ጥበብና አእምሮን፣ የፈቃዱ እውቀት መንፈሳዊ ጥበብና አእምሮን፣ ስጋዊ አይደለም፣ ምናዊ መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎት አልተውንም። ልጸልይላችሁ። አሁን እግሮቻችን እንቆማለን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናል። እግዚአብሔር ለምን ኢየሱስን አሳልፎ እንደሰጠው የፈቃዱ ምስጢር አውቀናል። በአንተ ሕይወት የተወዛገቡና የተዛነፉ የሚመስሉ ነገሮች ለምን እንደሆኑና ኤልሻዳይነቱን እንደማይገድቡ የፈቃዱ ምስጢር ያስታውቃል። ሃሌሉያ። የፈቃዱን ምስጢር የእግዚአብሔርን ሐሳብ ያወቀ ተረጋግቶ ይቆማል። እውር ድንበር አይሄድም፣ ሰባት ቦታ አይዘረጋም። እቺ ነች ከእግዚአብሔር ሁሉን ቻይነት ጋር የምታወዛግበን። እንሟገተዋለን አንዳንዴ ብለውታል እኮ ጴጥሮስም ጌታ ሆይ አይሁንብህ ብሎታል። የሰው ልጅ በካህናትና በአሕዛብ እጅ ታልፎ ይሰጣል፣ ብዙ መከራ ይቀበላል ሲለው አይሁንብህ ብሎታል። በዚያ የሁኔታ ሂደት ውስጥ የእግዚአብሔርን ሐሳብ ስላልተረዳ፣ ቢረዳ አይሁንብህ አይለውም ነበር። አንዳንዴ በእናንተ ሕይወት ውስጥ የሚያልፉትና የምታልፉበት ነገር ኤልሻዳይነቱ ገድበውባችሁ ይሆን? እግዚአብሔር ግን የፈቃዱን ምስጢር የሐሳቡን ምስጢር እንድትረዱ ዛሬ ዓይኖቻችሁን ይከፍታል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። እጆች ከፍ ይበሉ። አንድ ነገር ልንገራችሁ በጌታ ፍቅር፣ በእግዚአብሔር ሐሳብ ያላረፈ በእግዚአብሔር ስራ አያርፍም። በእግዚአብሔር ሐሳብ ያላረፈ ሲጀምር ሰው በእግዚአብሔር ሐሳብ ያርፋል። በሐሳቡ ያረፈ የእግዚአብሔር እጅ ታሳርፈዋለች። በሐሳቡ ያላረፈ ግን በእግዚአብሔር ሐሳብ እውቀት አውቆ ያላረፈ ሰው ቢደረግለትም ሁሌ አያርፍም። ሁል ጊዜ ስጋት ውስጥ።
ደግሞ ነገ ምን ይመጣል ብሎ ይሰጋል። በእግዚአብሔር ግን መልካም ሐሳብ መረዳት ያረፈ ሰው በስራውም ያርፋል። ነገም ሐሳቡ ባልተገለጠለት ሁኔታዎች ውስጥ ሲያልፍም መልካም ነው ሐሳቡ ብሎ ያርፋል። ስለዚህ እጆቻችሁን ከፍ አድርጉ። ይሄ ቀን በእግዚአብሔር ሐሳብ የማረፍ ቀናችሁ፣ በሐሳቡ ያረፈ። ሃሌሉያ። የፈቃዱ እውቀት፣ ከፍ አድርጉ እጆቻችሁን please። የፈቃዱ እውቀት መንፈሳዊ ጥበብና አይምሮን ነው። መንፈሳዊ ጥበብና አይምሮ ከአምስቱ ህዋሳት ከሚቀሰም እውቀት የተለየ ነው። መንፈሳዊ ጥበብና አይምሮ፣ የፈቃዱ እውቀት መንፈሳዊ ጥበቡና አይምሮ እንዲሞላባችሁ፣ ምዘናችሁ፣ ትንተናችሁ በመንፈሳዊ ጥበብና አይምሮ ይሆናል። ኢየሱስ ያድናል። እጆች ከፍ ይበሉ። እባክህ ጌታ ሆይ፣ የፈቃድህ ምስጢር አውቅ ዘንድ መንፈሳዊ አይምሮና ጥበብ ሙላብኝ በሉት። እኔም እጸልይላችኋለሁ። ሐዋርያው ጳውሎስም ያለው ስለ እናንተ ጸሎት እንጸልያለን። Prayer gives impartation። መንፈሳዊ ጥበብና አይምሮ። ከፍ አድርጉ እጆቻችሁ። ሰው እንደ ሞኝ ሊቆጥራችሁ ይችላል። እንደማያቅ ሊቆጥራችሁ ይችላል። እናንተ ግን የአምላካችሁ ፈቃድ ገብቷችኋልና ተረድታችኋልና በውሃው ላይ መራመድ ትጀምራላችሁ። እጆች ከፍ ይበሉ። ጉዳዩ ይሄ ነው። ሃሌሉያ። ሐዋርያ ጳውሎስ በንጉሡ ፊት ቆሞ እንዲህ አለ፣ እርሱም አለኝ አለ፣ የአባቶቻችን አምላክ ፈቃዱን ታውቅ ዘንድ፣ ፈቃዱን ታውቅ ዘንድ በሁሉ ሁኔታ ውስጥ ጻድቁን ታይ ዘንድ፣ ኢየሱስን ጻድቁን፣ ከአፉም ድምፅ ትሰማ ዘንድ። እጆቻችሁን ከፍ አድርጉ። ተመርጣችኋል። ፈቃዱን እንድታውቁ፣ ከአፉ ድምፅ እንድትሰሙ እግዚአብሔር መርጧችኋል። ሐሳቡ ከሆነ ኤልሻዳይነቱን የሚገድበው፣ ሐሳቡን አውቃለሁ፣ ኤልሻዳይ ክንዱን አንቀሳቅሳለሁ በኢየሱስ ስም። እጆች ከፍ ይበሉ። አትጠለፉ በጠላት ሐሳብ፣ አትሰቃዩ በሰይጣን ሙግት። ከፍ አድርጉና ለእኔ የሚያስባትን ሐሳብ እሱ ያውቃል በሉ። ለእኔ የሚያስባትን ሐሳብ እሱ ያውቃል። ከሰው ጥበብ ያልሆነ፣ ከሰው አይምሮ ያልሆነ የእሱ ሐሳብ በእኔ ላይ አለ። በጌታ በኢየሱስ ስም እግዚአብሔር ፈቃዱን ታውቁ ዘንድ ከአፉም ድምፁን ትሰሙ ዘንድ ጆሮአችሁ ይከፈት። የጽድቅ ሐሳቡን ታዩ ዘንድ ዓይኖቻችሁ ይከፈት። ባላችሁበት ጎዳና መረጋጋት፣ እግዚአብሔር እስኪመጣ፣ ነገራችሁ እስኪለወጥ በእምነት መቆም መጠበቅ የሚያስችላችሁ፣ ኤልሻዳይነቱን እንዳትጠራጠሩ የሚያደርጋችሁ የፈቃዱ ምስጢር መገለጥ፣ የሐሳቡ እውቀት መገለጥ ይሆንላችሁ ዘንድ ዓይኖቻችሁ ይብሩ በኢየሱስ ስም። ጆሮቻችሁ ይከፈቱ በኢየሱስ ስም። ከፍ አድርጉ እጆቻችሁ። በእሳቱ መካከል መመላለስ ትጀምራላችሁ። አሜን በሉ እስቲ በደንብ። በሦስተኛው ክፍል በእስሩ ቤት መካከል ጀርባቸው ቆስሎ እንደዘመሩት መዘመር ትጀምራላችሁ። ከፍ አድርጉ እጆቻችሁ። መዘመር ትጀምራላችሁ። ጳውሎስና ሲላስ ገባቸው፣ ዘመሩ። በዚህ ውስጥ ያለው ፈቃዱ ማዳን እንደሆነ ገባቸው። በመታሰራቸው በመገረፋቸው ውስጥ ያለው የእግዚአብሔር ሐሳብ፣ በዚህ አስከፊ ሂደት ውስጥ ያለው የእግዚአብሔር ሐሳብ ገራፊያቸውን መፈወስ፣ ሃሌሉያ፣ ያሰራቸውን ነፃ፣ የታሰሩትን ነፃ ማውጣት እንደሆነ ገባቸው። እጆቻችሁን ከፍ አድርጉና የገባው ይዘምር። አሁን የገባው በዚህ በምታልፍበት ነገር ውስጥ ማዳን አለ። በዚህ በምታልፍበት ነገር ውስጥ መዳን አለ። በአንተ እስራት የሚፈቱ አሉ። በአንተ መገረፍ የሚፈወሱ አሉ። እጆች ከፍ ይበሉ። ገባቸውና ዘመሩ። ሃሌሉያ! ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ እያሉ ሲዘምሩ የእስር ቤቱ መሰረት ተናወጠ።
እስቲ አንድ እልልታ ጭብጨባ ባላችሁበት ሁኔታ ውስጥ እልልታ ጭብጨባ እልልታ። ከፍ ይበሉ እጆች ከፍ ይበሉ። የእስር ቤቱ መሰረት ተናወጠ። የሁሉም እስራት ተፈታ፣ የነ ጳውሎስን ጨምሮ። ግን አሁን አንተ በሐሳቡ ስለቆምክ ኤልሻዳይነቱ ከአንተ ጥቂት case ጋር ብቻ አይደለም። የእስር ቤቱ case ፈቺ ትሆናለህ። የዘመንህ case ፈቺ ትሆናለህ። የምድርህ case ፈቺ ትሆናለህ። የሁሉም እስራት ተፈታ። ሃሌሉያ። ገና እኮ እስራት ሳይፈታ ገባቸው እነሱ። ያዘመራቸው እኮ እሱ ነው። ይሄ እስራት ለብዙ በእስራት ሂደቷ ውስጥ ያለችው የእግዚአብሔር ፈቃድ አስኳል ገባቻቸው። ገርፎ ያቆሰላቸው ሰውዬ ራሱን በሰይፍ ሊገል ሄደዋል፣ የተፈቱት ወጥተዋል ብሎ ሲያስብ ምንም በራስ ላይ ክፍልና እንዳደርግ ማንም የጠፋ የለም እና ምንድን ነው በቃ እንደዚህ ነው ሲሉት፣ ወገኖቼ እኔም እድን ዘንድ ምን ማድረግ ይገባኛል አለ። እነሱን ያቆሰላቸው በኢየሱስ ቁስል ተፈወሰ። ከፍ አድርጉ። ጌታ ኢየሱስ ምስክሬ ነው። ይሄ ዓመት ሳያልቅ ማን እንደሆነ ኤልሻዳይ ታዩታላችሁ። ማን? አሜን። ኤልሻዳይ ነው። በቃ እንዲህ ትርምስምስ ባለ ነገር፣ ጭምልቅልቅ ባለ ነገር ውስጥ ይገባና ጽድትድት ያለ ነገር ይዞላችሁ ይመጣል። ኤልሻዳይነቱ የግብር አቅሙ የተግባር አቅሙ ብቻ አይደለም፣ አሰራሩ ራሱ ግርምርም የሚያደርግ ግርምርም የሚያደርጋችሁ ይሆናል። እጆች ከፍ ይበሉ። ይሄ ዓመት ሲፈጸም በዓመቱ መገባደጃ ዋዜማ ላይ እንዲህ ትላላችሁ፣ ለካ አምላኬ ኤልሻዳይ ነበር፣ ለካ አምላኬ፣ ለካ አምላኬ በዚህም የሚሰራ በዚያም የሚሰራ፣ እንዲህም ሆኖ እንዲህ የሚያደርግ፣ እንዲህም ባልሆነው እንዲህ የሚያደርግ፣ እንዲህ እማትቀምሩት እጁን የምታዩበት የኤልሻዳይ ኪዛቶፓ ቫቪያንኮራ ሪባዳስከፓያ ቦራ ሜግሉትሮቫሲያ ፖራ። እጆች ከፍ ይበሉ። ራማንዲካ ኮፓቪያሎባሳባ። እነሆ በምድራችሁ ታያላችሁ ይላል እግዚአብሔር መንፈስ። እነሆ በቤተ ክርስቲያን ታያላችሁ ይላል እግዚአብሔር። ኤልሻዳይነቴን በሕይወታችሁ ገልጣለሁ፣ በቤታችሁ ገልጣለሁ፣ በቤተ ክርስቲያን ገልጣለሁ፣ በምድራችሁ ገልጣለሁ ይላል ልዑል እግዚአብሔር። ራባካፓ ጠረጠራችሁኝን? አላመናችሁብኝምን? ይላል የሰራዊት ጌታ እግዚአብሔር። እኔ እኮ ከሞት ሕይወት የማወጣ፣ ከበላተኛው ምግብ የማወጣ፣ ከመራራው ጥፍጥን የምቀምም ኤልሻዳይ አምላክ ነኝ ይላችኋል። ሃሌሉያ። አሁንም ከኢዮብ ጋር እንበላ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ። እጆች ከፍ ይበሉና ተናገሩ። ሁሉን ታደርግ ዘንድ፣ ሁሉን ታደርግ ዘንድ ንገሩት። ሁኔታውን እያያችሁ፣ ነገሩን እያያችሁ ከፍ አድርጉና ሁሉን ታደርግ ዘንድ በሉት። ቻይ እንደሆንክ ሐሳብህም፣ እጆች ከፍ ይበሉ። ይቺ የገባችኝ ሐሳብ፣ ያየኋት ሐሳብ፣ ያቺ በዚህ በማይመስለው ነገር ውስጥ ያስቀመጥካት ያቺ እንቁ ሐሳብ፣ ያቺ አስኳል ሐሳብ፣ የተጨመላለቀው ነገር ውስጥ ቁጭ ያለችው፣ የተደበላለቀው ነገር ውስጥ፣ የተወዛገበው ነገር ውስጥ ቁጭ ያለችው ያቺን ሐሳብህን ከመፈጸም የሚከለክላት የለም። በኤልሻዳይነትህ ላይ ገደብ አልጥልም። ከፍ አድርጉ። ገደብ አልቀበልም። ገደብ አልቀበልም። ገደብ አልቀበልም። ኢየሱስ፣ ኢየሱስ።